ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፈገግ ብለው ዛሬ ወደ ድንኳናችሁ ሂዱና ነገ ተመልሳችሁ እንድትመጡ አሏቸው። የሚቀጥለው ቀን ወደ ነቢዩ መጥተው ኪስራ ፊት ለመቅረብና ከኛ ጋር ለመሄድ ዝግጁ ነዎትን ሲሉ ጠየቋቸው። ከዛሬ ጀምሮ ኪስራን አታገኙትም አሉ ነቢዩ። አክለውም አላህ ገድሎታል፣ በዚህ ሌሊትና በዚህ ወር ላይ ልጁ ሽራዋይህ የእሱን ቦታ ይዟል አሉ። ሁለቱ መልእክተኞች በድንጋጤ በድን መስለው የነቢዩን ፊት አፍጥጠው አዩ። ለመሆኑ የምትናገረውን ታውቃለህ? በማለት ጠየቋቸው። አሁን ይህንን ለባዛ እናሳውቀው በማለት በግራሞት ጠየቁ። አዎ በማለት ነቢዩ መለሱ። አዎ፣ ኢስላም በኪስራ ንጉሳዊ ግዛት የሆነውን ክልል ሁሉ ይሸፍናል። በዛን ኢስላምን ከተቀበለ አሁን በሚቆጣጠረው ግዛት ላይ ገዢ እንዲሆን እንደምሾመው ንገሩት አሏቸው። ሁለቱ ሰዎች ወደ የመን ተመልሰው ስለሆነው ሁሉ ለበዛን ነገሩት። እሱም መሐመድ ያለው እውነት ከሆነ እውነትም ነብይ ነው፣ ካልሆነ ግን የሚደርስበትን እናያለን አለ። ይህ ከሆነ በኋላ ከሽራዋይህ የተላከ ደብዳቤ ለበዛን ሲመጣለት ብዙም አልቆየም። ኪስራ በህዝባችን ላይ በሚፈጽመው ጭቆና ምክንያት ገድየዋለሁ። የመሪዎችን መገደል፣ ሚስቶቻቸውን መማረክና ሀብቶቻቸውን መውረስ ህጋዊ አድርጎ ይመለከት ነበር። ይህ ደብዳቤ እንደደረሰ ካንተ ጋር ያለን ማንኛውንም ሰው እኔን ለማገልገል የሚገባቸውን ቃል ኪዳን እንደኔው ሆነ ተቀበል ይላል ደብዳቤው። በዛን የሽራዋይህን ደብዳቤ እንዳነበበ ወዲያው አሽቀንጥሮ ጥሎ ኢስላምን መቀበሉን ይፋ አደረገ። በየመን ከእርሱ ጋር የነበሩት ፋርሳውያንም ሙስሊም ሆኑ። ይህ እንግዲህ አብዱላህ ኢብን ሁዘይፋ ረዲየላሁ አንሁ ከፋርስ ንጉስ ጋር ያደረገው ግንኙነት ታሪክ ነው። ከቢዛንታይኑ ገዢ ጋር ደግሞ የተገናኘው በዑመር ኢብን አልኸጣብ ረዲየላሁ አንሁ ኸሊፋዊ አስተዳደር ወቅት ነበር። ይህም ቢሆን በጣም አስደናቂ ታሪክ ነው። ከሂጅራ በኋላ በ19ኛው ዓመት ዑመር ጨቋኙንና የኢስላምን ነጻነት የገፈፈውን ቤዛንታይንን ለመውጋት አንድ ጦር ሰራዊት ላኩ። ከሰራዊቱ መሃል አብደላህ ኢብን ሁዘይፋ ነበረበት። የሙስሊሞች ጦር ኃይል መንቀሳቀስ ወሬ ለቤዛንታይን አጼ ደረሰ። ቀደም ሲል ስለ እምነታቸው ጽናት እንዲሁም በአላህና በነቢዩ መንገድ ሕይወታቸውን ለመሰዋት ስላላቸው ፈቃደኝነት ሰምቶ ነበር። ስለዚህም ወታደሮቹ በሕይወት የሚይዙት የሙስሊም ምርኮኛ ካለ እንዲያመጡለት ትዕዛዝ ሰጠ። አብዱላህ ኢብን ሁዘይፋ በቤዛንታይኖች እጅ ምርኮኛ ሆኖ እንዲወድቅ አላህ በመፍቀዱ ተይዞ ከአጼው ፊት ቀረበ። አጼው አብዱላህን ለብዙ ጊዜ አትኩሮ ተመለከተው። ከዚያም በድንገት አንድ ሐሳብ አቀርብልሃለሁ አለው። ምንድነው ሲል አብዱላህ ጠየቀ። ክርስቲያን እንድትሆን እመክርሃለሁ። ይህን ካደረግክ በነጻ ትለቀቃለህ፣ በሰላም በጥገኝነት የምትኖርበት ሁኔታም ይመቻችልሃል አለው ንጉሱ። ምርኮኛው ግን የሰጠው መልስ ቁጣ የተሞላበትና አንተ አድርግ የምትለኝን ነገር ከመፈጸም ይልቅ 1000 ጊዜ ሞትን እመርጣለሁ የሚል ነበር። ደፋር ሰው መሆንህን ተረድቻለሁ። ሆኖም እኔ የምልህን እሺ ብለህ ከተቀበልክ ከስልጣኔ አካፍልሃለሁ፣ የኔ ረዳት ሆነህ እንደምትሰራም ቃል እገባልሃለሁ አለ። ምርኮኛው አብዱላህ በሰንሰለት እንደተቀፈረ ፈገግ ብሎ በአምላክ ስም እምላለሁ፣ አንተ ያለህንና አረቦች ያላቸውን ሀብት ሁሉ ብትሰጠኝ እንኳ አላደርገውም፣ ኢስላምን አልተውም አለ። እምቢ ካልክ እገድልሃለሁ፣ የፈለግከውን አድርግ። ከዚያም አጼው አብዱላህ በመስቀል ላይ እንዲሰቀል ካደረገ በኋላ ወታደሮቹ በመጀመሪያ በእጆቹ አቅራቢያ፣ ቀጥሎ ደግሞ በእግሮቹ አቅራቢያ ጦር እንዲወረውሩበት አዘዘ። ይህንን ሲያደርጉ ግን ክርስትናን እንዲቀበል ቢያንስ ቢያንስ ኢስላምን እንዲተው ከመወትወት ወደ ኋላ አላሉም። እሱ ግን በቁርአናዊ አቋሙ ጸና።
ከዚያም አጼው ከእንጨት መስቀሉ ላይ እንዲወርድ አስደርጎ ትልቅ ጋን እንዲቀርብለት ጠየቀ። ጋኑ ኃይለኛ እሳት ላይ በተጣደ ዘይት የተሞላ ነበር። ከዚያም ሌሎች ሁለት ሙስሊም ምርኮኞችን አስመጣና አንደኛው የሚፍለቀለቀው የፈላ ዘይት ውስጥ እንዲገባ አዘዘ። የምርኮኛው ስጋ በአንዴ ተበታትኖ አጥንቱ ብቻ ተንሳፈፈ። በዚህ ጊዜ አጼው ወደ አብዱላህ ዞሮ ክርስትናን እንዲቀበል ጠየቀው። ይህ አብዱላህ የገጠመው ፈተና እስከዛ ጊዜ ድረስ በሕይወቱ ከገጠሙት ሁሉ በጣም አስፈሪው ነበር። እሱ ግን በቆራጥነቱ ጸና። አጼው ተስፋ በመቁረጡ ማስፈራራቱን ትቶ ጋን ውስጥ እንዲነከር አዘዘ። አብዱላህ ወደ ጋኑ ዘንድ እየተወሰደ ሳለ እንባውን ማፍሰስ ጀመረ። አጼው ይህንን ሲያይ እስረኛው ተስፋ ቆርጦ የተረታ ስለመሰለው ወደ እሱ ተመልሶ እንዲመጣ አደረገ። ክርስቲያን ቢሆን እንደሚሻለው ለአንዴና ለመጨረሻ ጊዜ ነገረው። አብዱላህ ግን እምቢ አለ። በዚህም ጊዜ አጼው የት አባክ ታዲያ ለምን አለቀስክ ሲል በቁጣ አንባረቀ። ያለቀስኩት አለ አብዱላህ፣ ለራሴ አሁን እዚህ ጋን ውስጥ ልትጣል ነው፣ ነፍስህም ልትለይ ነው አልኩት። እኔ ግን በእውነት በአካላቴ ላይ ባሉት ጸጉሮች ቁጥር ልክ ብዙ ነፍስ ኖሮኝ ለአላህ ስል ሁሉም በዚህ ጋን ውስጥ ቢጣሉ ፍላጎቴ ነበር። የአብዱላህ አቋም ንጉሱን በጣም አስደነቀው። የእምነት ጽናቱ፣ ታማኝነቱ፣ ቆራጥነቱ፣ ለኢስላም የነበረው ጥልቅ ፍቅር ተጽዕኖ ስላሳደረበት አብዱላህን እንዲህ ሲል ጠየቀው። ንጉሱ ነፃ ለቀህ ዘንድ ጭንቅላቴን አንድ ጊዜ ሳመኝ አለ። ሁሉንም የሙስሊም እስረኞች ጭምር የምትለቅ ከሆነ ሲል አብዱላህ ጠየቀ። አጼው ይህንን ለማድረግ ተስማማ። አብዱላህ ደግሞ ለራሱ ከአላህ ጠላቶች መካከል አንዱ የሆነውን ሰው እስመውና እኔንና ሌሎችን ሙስሊም እስረኞች በሙሉ ይለቀናል። ይህንን በማድረጌ ምንም ጥፋት ሊኖርብኝ አይችልም ሲል አሰበ። ከዚያ ቀጥ ብሎ ወደ አጼው ሄደና ግንባሩን ሳመው። ሁሉም ሙስሊም እስረኞች ተለቀው ለአብዱላህ ተሰጡ። በመጨረሻ አብዱላህ ኢብን ሁዘይፋ ረዲየላሁ አንሁ ወደ ዑመር ኢብን አልኸጣብ መጣና ስለሆነው ነገር ሁሉ አወራቸው። ዑመር እጅግ በጣም ተደሰቱ። እስረኞቹን ሲመለከቱም እያንዳንዱ ሙስሊም የአብዱላህን ኢብን ሁዘይፋህን ጭንቅላት የመሳም ግዴታ አለበት፣ እኔው ጀምረዋለሁ በማለት ከተቀመጡበት ተነስተው የአብዱላህ ኢብን ሁዘይፋህን ጭንቅላት ሳሙ።